ሲ በላ ሳቀ በዲያቆን ዳንኤል ክብረት። በሀገራችን ሲፈጠር የነበረው ችግር ሁሉ በአንድ አካባቢ ሰዎች ብቻ ነው ወይ የተፈጠረው? በየአካባቢው ዛፉን ሲያስቆርጡ የነበሩ ጠማማ የመጥረቢያ እጀታዎች አልነበሩም ወይ? አለቆቻቸውን ያስደሰቱ መስሏቸው በጥፊ በለው ሲባሉ በጥይት በለው እያሉ ሲተረጉሙ የኖሩ በየአካባቢው የሉም ወይ? ክልሎቹ የፌዴራሉ መንግስት ለወሰደው እርምጃ ድጋፋቸውን በመግለጫ እየገለጡ ነው። ከመግለጫው ይልቅ ግን የራስን ጠማማ ነቅሶ በማውጣት ቢገልጡ ይሻል ነበር። ችግሮቹ እኮ ሲፈጸሙ የኖሩት በማዕከል ብቻ አይደለም፣ በየጎጡ ነው። ለመሆኑ በየአካባቢው ዛሬስ የድብቅ እስር ቤቶች የሉም ወይ? አንድም ክልል እስካሁን እዚህ ቦታ የድብቅ እስር ቤት ነበረ፣ አሁን ዘጋው ሲል አልሰማነውም። አንድም ክልል በእኔ አካባቢ ስልጣን ላይ ሆኖ ሲዘርፍ፣ ግፍ ሲፈጽምና ሰው ሲያሰቃይ የነበረውን እገሌን ለፍርድ አቅርቤዋለሁ ወይም ሽሬዋለሁ ሲል አልሰማነውም። የጠፉ ትምህርት ቤቶች፣ ሆስፒታሎች፣ መንገዶች፣ ድልድዮች፣ ሕንፃዎች፣ መኪኖች፣ ማሽኖች በየክልሉ የሉም ወይ? እየጠቆሙ ሲያስይዙ፣ ሲያሳስሩ፣ በየእስር ቤቱ ሰው ሲገርፉ፣ የድሆችን ሀብት ሲዘርፉ የኖሩ ባለጊዜዎች በየአካባቢው የሉም ወይ? መቼ ነው ለፌዴራሉ መንግስት ከማጨብጨብ ወጥተው ክልሎቹ የፌዴራሉ መንግስት መንገድ የሚከተሉት? አመድ በዱቄት ሳቀ እንዳይሆን። ድንቁርና ሀገር ሊወር ነው አሉና ፊደሎች ለውትድርና ተዘጋጁ። በኋላ ላ የተባለችው ፊደል ከሰሰች። ሲ እግሯ ጠማማ ስለሆነ ለውትድርና መሰለፍ የለባትም ተብላ ከውትድርናው እንድትሰረዝ ተደረገች። ሲ የተባለችው ፊደልም ይህንን ስታይ ላን አብጠለጠለች፣ በላ ላይ ሳቀች፣ ተደነቀች። የቀሩት ፊደሎችም ሲ በላ ሳቀ ብለው ተናገሩ ይባላል። አሁንም ነገሩ እንዲህ እንዳይሆን የተያዘ ጠማማ ባልተያዘው ጠማማ አይሳቅ፣ ሁሉም ጠማማውን ያውጣ፣ ሀገርም ከጠማሞች ትትረፍ እላለሁ። አበቃው።